ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። የሊባኖሱ ሄዝቦላ ለሳምንታት የተዘጋጀበትና በእስራኤል ላይ የበቀል እርምጃ እወስዳለሁ በማለት ሲገልጽ ቆይቶ በትናንትናው ዕለት የበቀል እርምጃውን ከወሰደ በኋላ እስራኤልም የአጸፋ እርምጃ ሰጥታለች። ነገር ግን አመሻሹን ሄዝቦላ ይህ ገና የመጀመሪያ ዙር እንደሆነና በማንኛውም ሰዓት ደግሞ በዚሁ ሳምንት ሌላ ሁለተኛ ዙር ማጥቃት እንደሚከፍት መግለጹን ተከትሎ ስጋቶች በከፍተኛ ሁኔታ አይለዋል። ኔታንያሁ ይህ የዓለም መጨረሻ አይደለም ብለዋል። የምንጠቀመውን ኃይል ተጠቅመን ለመዳን ራሳችንን ለመከላከል ማንኛውንም ነገር ከመፈጸም ወደ ኋላ አንልም ሲሉ ዝተዋል። የተለያዩ አስተያየቶች እየተሰጡ ነው። በቀጠናውም ከፍተኛ ውጥረት ነግሷል። ጉዳዩን በተመለከተ የተሰሙ ዝርዝርና አጫጭር ዘገባዎችን በዚህ ሰዓት የመረጃ ጊዜ ታደምጣላችሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ወደ ዝርዝር መረጃው አለፍኩ። አብረን እንከታተለው። በቅድሚያም የሊባኖስና የእስራኤል እርምጃ በቀጠናው ላይ በቋፍ የነበረውን ሰላም ወደ ለየለት አዘቅት ከቶታል። ሄዝቦላ ለሳምንታት ሲዘጋጅበት የነበረውና የበቀል እርምጃ ነው ያለውን እርምጃ በእስራኤል ላይ መውሰድ መጀመሩን ተከትሎ እስራኤልም ራስን የመከላከል እርምጃ ያለችውንና በከፍተኛ ቁጥር የታጠቀውን አየር ኃይሏን ወደ ሊባኖስ ድንበር ዘልቆ እንዲገባና የተለያዩ የሄዝቦላ አካባቢዎችን እንዲደበድብ ካደረገች በኋላ ተኩሱ በሁለቱም በኩል ጋብ ያለ ቢሆንም ነገር ግን በቀጠናው ላይ የነበረውን ወትሮም የደፈረሰውን ሰላም ወደ ለየለት አዘቅት ከቶታል። በሊባኖስ ከፍተኛ ስጋት የተፈጠረ ሲሆን በእስራኤልም በአንጻሩ ስጋቱ ጨምሯል። ከሳምንታት በፊት የሂዝቦላ ወታደራዊ አመራር የነበሩት ፉአድ ሽኩር በቤሩት በእስራኤል መገደላቸውን ተከትሎ የሊባኖሱ ታጣቂ ቡድን ሄዝቦላ በእስራኤል ላይ ከወትሮው የተለየ ጥቃት ለመፈጸም አስቀድሞ ቃል ገብቶ የዛተ እንደነበር ይታወሳል። በኢራን ከሚደገፉና በቀጠናው ከሚንቀሳቀሱ ታጣቂ ቡድኖች ሁሉ በጥንካሬው በስፋት የሚታወቀው የሄዝቦላ ቡድን ከሳምንታት በኋላ በእስራኤል ላይ ለመፈጸም ቃል የገባውን የተለየ የተባለ የበቀል ጥቃት በሚሳኤልና በድሮን ጥቃት መጀመሩን ያስታወቀው ዘ ኢንዲፔንደንት በዘገባው ቡድኑ በእስራኤልና ሐማስ መካከል የጋዛን ጦርነት በመቃወም በእስራኤል ላይ ጥቃት መፈጸም ከጀመረ ጊዜ አንስቶ ከባድ የሚባለውን ጥቃት መፈጸሙንና የሚሳኤልና የሮኬት እንዲሁም የድሮን ናዳ በእስራኤል ላይ በከፍተኛ ቁጥር በትናንትናው ዕለት ማውረዱን ጠቅሶ ቡድኑ በትንሹ 320 ካቱሻ ሮኬቶችን መተኮሱንና በእስራኤል የሚገኙ 11 የተለያዩ ወታደራዊ ኢላማዎችንም መደብደቡ ነው የተሰማው። ባለፈው ወር ለተገደሉት የወታደራዊ አመራሩ ፉአድ ሽኩር ይህ የመጀመሪያው ዙር የበቀል እርምጃ እንደሆነ የዛተው ሄዝቦላ በመጀመሪያው ዙር የበቀል እርምጃችን ጥሩ ወታደራዊ እርምጃ ወስደናል ያለው ሄዝቦላ ተከታታይ ከዚህም የሚገዝፉ የበቀል እርምጃዎች እንደሚኖሩትም ገልጿል። በእስራኤል በኩል ሄዝቦላ ለፈጸመው ጥቃት ለሳምንታት ዝግጅት ሲያደርግ የቆየው የእስራኤል ጦር የአጸፋ እርምጃ መውሰድ መጀመሩንና በደቡባዊ ሊባኖስ ማለትም ሄዝቦላ በስፋት ይንቀሳቀስበታል በሚባለው አካባቢ ከ100 በላይ የእስራኤል ተዋጊ ጀቶችን በመላክ ከፍተኛ የአየር ጥቃት እስራኤል መፈጸሟ የተሰማ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተፈጠረው ነገር የዓለም መጨረሻ አይደለም፣ እየወሰድን ያለነው እርምጃ መውሰድ ከምንችለው በጣም ጥቂቱን ነው በማለት የገለጹ ሲሆን በዚህም ደግሞ ሄዝቦላም በእኛ ላይ ጥቃት ለማድረስ ሞክሮ ነበር ያሉ ሲሆን ነገር ግን ወዲያውኑ የእስራኤል ጦር አስቀድሞ ጥቃት እንዲፈጽም ትዕዛዝ በመስጠታችን ጦሩ በሄዝቦላ እጅ የሚገኙና ወደኛ ተደግነው የነበሩ ሊተኮሱ የነበሩ በእስራኤል ላይ ሊጠቀማቸው የነበሩ የተለያዩ አጫጭር ርቀት የሚጓዝ የሚችሉ በርካታ ሮኬቶችን ማውደም ችለናል በማለት የገለጹ ሲሆን በተለይም ደግሞ በገሊላ አካባቢ ለማውደም ቡድኑ የያዘው እቅድም ከወዲሁ መክሸፉንና በተመሳሳይ ቡድኑ ወደ ማዕከላዊ እስራኤል አካባቢዎችም በከፍተኛ ቁጥር ለመላክ ያዘጋጃቸው ያልታወቁ በራሪ አካላትን ማውደም ተችሏል በማለት ገልጸው፣ አሁን ላይ ሄዝቦላን ባላሰበው ጥቃትና በከፍተኛ በትር ስንመታው ከሳምንታት በፊት ደግሞ የጦር መሳሪያውን አሳጥተነዋል ሲሉ የሄዝቦላን መሪ ሐሰን ነስረላን እንዲሁም የኢራኑን መሪ አያቶላ አሊ ካሚኒ በመጠቆም ጥንዶቹ ይህ እርምጃ በሰሜናዊ እስራኤል በኩል ያለውን ሁኔታ ለመቀየር የተጀመረ እንደሆነ ሊገባቸው ይገባል በማለት ጠቅሰው እርምጃ እስራኤል ይቀጥላል ሲሉ ዝተዋል። ይሁንና በሄዝቦላ በኩል ኔታንያሁ ሄዝቦላ ሊፈጽመው የነበረውን ጥቃትና በሺዎች የሚቆጠሩ ሮኬቶችን ቀድመን አውድመናል በማለት የገለጹ ሲሆን የሰጡትን መግለጫ ሄዝቦላ በእጅጉ ያስተባበለ ሲሆን እስራኤል ውሸት አይሰለቻትም ብሏል። የሄዝቦላ መሪ የሆኑት ሐሰን ነስረላ ምሽቱን በሰጡት መግለጫ እንዳሉት ሄዝቦላ በጥቃቱ የተለያዩ ሚሳኤሎችን አለመጠቀሙንና ነገር ግን በቀጣይ ሊጠቀም እንደሚችል ጠቅሰው አሁን ላይ በእስራኤል ላይ የወሰድነው እርምጃ ማሳደር የቻልነውን ተጽዕኖ ተረድተነዋል ሲሉ ሁኔታው በግልጽ የማይታያቸው ከሆነ በድጋሚ እርምጃ ለመውሰድ አሁንም ዝግጁ ነን ማለታቸውን ያነሳው ዘገባው በዚሁ ጥቃትም ሄዝቦላ ከቴልአቪቭ ውጪ የሚገኙ የእስራኤል ወታደራዊ የደህንነት ቦታዎችን አስቀድሞ በመለየት በወሰደው target ላይ በተነጣጠረ እርምጃ በንጹሃን ዜጎች ላይ ጉዳት እንዳይደርስ አድርገናል ያለው ሄዝቦላ በወሰድነው እርምጃ የተለያዩ የእስራኤል የጦር ሰፈሮችን አውድመናል በማለት ገልጾ ይህንን እስራኤሎችም ሆነ እኛ እናውቃለን፣ የወሰድናቸው እርምጃዎች በከፍተኛ ሁኔታ የእስራኤልን አከርካሪ የሰበረ ነው፣ ይህም ጥቃት ደግሞ አሁን ላይ ይቀጥላል በማለት ገልጾ ይህ አንደኛ ዙር ማጥቃታችን ብቻ ተደርጎ ይወሰድልን፣ ሁለተኛው የዚህ እጥፍ ይሆናል ሲል ሂዝቦላ ዝቷል። የሄዝቦላ ጥቃትና የእስራኤል እንቅስቃሴ በእስራኤልና ሐማስ መካከል በጋዛ ለወራት የቀጠለውን ጦርነት በሌላ ግንባር ሊያሰፋውና በሊባኖስና እስራኤል መካከልም የለየለት ጦርነት ለመቀስቀስ ሰበብ ሊሆን ይችላል በሚል ከፍተኛ ስጋት መፈጠሩን የጠቆመው ዘገባው የእስራኤል ውጭ ጉዳይ ሚኒስትር ይህንኑ በማስተባበል በሰጡት መግለጫ እስራኤል ሌላ የለየለት ጦርነት ውስጥ ከሄዝቦላ ጋር የመግባት ፍላጎት የላትም በማለት ገልጸው በዚህም ለጉዳዩ ቅርበት ያላቸው ዲፕሎማቶችም በበኩላቸው እስራኤልና ሄዝቦላ ተጨማሪ ጦርነት ለመከላከል በመልእክተኞቻቸው በኩል መልእክት መለዋወጣቸውንና የመልእክታቸውንም ዋና ጭብጥም እሁድ ዕለት ምሽት ማለትም ትናንትና በሄዝቦላ በኩልም ሆነ በእስራኤል በኩል የተወሰደ እርምጃ አሁን ላይ እንዲያበቃ መደረጉን ጠቅሰው ነገር ግን ዛሬ ሌሊቱንም የአጭር ርቀት ተተኳሽ መሳሪያዎችም የተኩስ ልውውጥ በእስራኤልና በሄዝቦላ መካከል መደረጉንም አመልክተዋል። ይሁን እንጂ ዲፕሎማቶች እንደሚገልጹት እስራኤልም ሆነች ሄዝቦላ ወደ ጦርነት መግባት እንደማይፈልጉ ጠቅሰዋል። በሄዝቦላና እስራኤል መካከል ለሰዓታት ዘልቋል የተባለው ይሄው የከባድ መሳሪያ ጥቃት ልውውጥ እንዳሳሰባቸው ሁሉም ወገኖች ግጭቱን ለማብረድ ሊሰሩ እንደሚገባ የተለያዩ ሀገራት በመግለጫዎቻቸው ያስታወቁ ሲሆን ከጥቃቱ በኋላ የአሜሪካው ዋይት ሀውስ በሰጠው መግለጫ የአሜሪካ መንግስት እስራኤል ራሷን መከላከል እንድትችል የሚያደርገውን ድጋፍ አጠናክሮ እንደሚቀጥል በመግለጽ በቀጠናው በተለይም ደግሞ ሰላምና መረጋጋት እንዲሰፍንም ጥረት እንደሚያደርግ የብሔራዊ ደህንነት ምክር ቤት ቃል አቀባይ ሲን ቫሴት እንዲሁ መግለጻቸውን የጠቆመው ዘገባው በሊባኖስ የሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ማስተባበሪያ ጽሕፈት ቤት በበኩሉ ሁለቱም ወገኖችም የተኩስ አቁም እንዲያደርጉና አካባቢው ላይ የነገሰውን ስጋት እንዲያበርዱት ሲያስጠነቅቅ በእስራኤልና ሐማስ መካከል የተኩስ አቁም እንዲደረግ ጥረት በማድረግ ላይ የምትገኘው ግብጽ በበኩሏ በሊባኖስ በኩል የቀጠለውን የተኩስ ልውውጥ እንዳሳሰባት በመግለጽ በቀጠናው ሌላ ዙር ጦርነትና ሌላ የጦርነት ግንባር ከመፈጠሩ በፊት ሁለቱም ወገኖች ጥቃት ከመሰንዘር እንዲቆጠቡ መጠየቋን አስታውሷል። በተጨማሪም የእንግሊዙ ውጭ ጉዳይ ሚኒስትር ዋና ጸሐፊ ዴቪድ ላሚ የትኛውም ዋጋ ተከፍሎ በአካባቢው የተባባሰው ውጥረትም እንዲበርድ ማድረግ እንደሚገባ ያስታወቁ ሲሆን የእንግሊዝ መንግስትም ሆነ ዓለም አቀፉ ማህበረሰብ ሁሉም ወገኖች ግጭቱን ሊያባብስ ከሚችሉ እርምጃዎች በመቆጠብ በቀጠናው ሌላ የከፋ ጦርነት እንዳይቀሰቅሱ እንዲያደርጉ ይፈልጋሉ ሲሉ ከባድ አደጋም በቀጠናው አንዣቧል ማለታቸውን የጠቆመው በሄዝቦላና በእስራኤል ለወራት በቀጠለው የተኩስ ልውውጥና ተደጋጋሚ ጥቃቶችም 1200 ሰዎች መሞታቸውን ከ251 በላይም የሚሆኑ ደግሞ ምርኮኞች መሆናቸውን ገልጸዋል። በተቃራኒው ከእስራኤል ጋር በጋዛ ጦርነት የቀጠለው ሐማስ የሄዝቦላን ጥቃት በማድነቅ እርምጃው ለእስራኤል ጥፊ ነው ማለቱን የዘገበው አልአረቢያ ሐማስ የሄዝቦላን ጥቃት ጠንካራና ኢላማውን የጠበቀ ነበረ ሲል ይህ ጥቃት በዋነኝነት የጽዮናዊውን አገዛዝ ጥፊ ያቀመሰ ሲል ጽዮናዊ አገዛዝ በማለት የእስራኤልን መንግስት ገልጾ ጥፊው ይቀጥላል ሲል ገልጿል። እርምጃው የእስራኤል መንግስትን ማስደንገጡን ያስታወቀው ሐማስ በእስራኤልና ሐማስ መካከል በጋዛ የቀጠለውን ጦርነት በመቃወምና በተለይም ደግሞ የእስራኤል ጦር በአካባቢው በፊልስጤማውያን ንጹሃን ዜጎች ላይ የሚወስደውን እርምጃ በመቃወም ለወራት በሰሜናዊ እስራኤል ድንበር አካባቢ የተለያዩ የእስራኤል ከተሞችን ኢላማ በማድረግ ጥቃት ሲፈጽም ለቆየው ከእስራኤል ጋርም በተኩስ ልውውጥ ውስጥም ለቀጠለው የሄዝቦላ ወታደራዊ ቡድን አድናቆትና ምስጋና ማቅረቡን ጠቅሶ የሄዝቦላና የእስራኤል የትናንቱ የሚሳኤል ጥቃትና በአካባቢው የነገሰው አሁን ላይ ያለው ከባድ ውጥረት በእስራኤልና ሐማስ መካከል የተኩስ አቁም ስምምነት እንዲደረስ በግብጽ ካይሮ የቀጠለውን ድርድር ውጤታማነት ያደናቅፋል የሚል ስጋት መፈጠሩም ታውቋል። ከዚህ ጋር በተያያዘ በእስራኤልና ሄዝቦላ መካከል የቀጠለውን ውጥረት ተከትሎ በሊባኖስ ጉብኝት ለማድረግ ለተዘጋጁት የአሜሪካ ከፍተኛ የጦር ጀነራል ግብጽ ግልጽ ማስጠንቀቂያ መላኳን የዘገበው ፈርስት ፖስት በበኩሉ አሜሪካ ለእስራኤል ያደረገችው ወታደራዊ ድጋፍ አንጻር የእስራኤል የሌላ አቅጣጫ ከሊባኖስ ጋር ግጭት ውስጥ መግባት ለቀጠናው ከፍተኛ ቀውስ እንደሚፈጥር ማስጠንቀቋን ጠቅሶ የአሜሪካ አየር ኃይል አዛዥ ጀነራል ብራውን በትናንትናው ዕለት በእስራኤልና ሄዝቦላ መካከል ከነበረው የጥቃት ልውውጥ በኋላ በግብጽ መገኘታቸውን ተከትሎ ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር መወያየታቸውን ጠቅሶ የግብፁ ፕሬዝደንት ጽሕፈት ቤት ቆይቶ ባወጣው መግለጫ አልሲሲ የአሜሪካ መንግስት ድጋፍ የሚያደርግላት እስራኤልም ሆነች የሄዝቦላ ቡድን የቀጠሉት ጥቃት በመካከለኛው ምስራቅ ከጋዛ በተጨማሪ ሌላ ጦርነት ሊቀሰቅስ የሚችል እንደሆነ በማንሳት ይህም በአካባቢው እጅግ አደገኛ እንደሚሆን ሁለቱም ወገኖች ውጥረቱን ከሚያባብሱ እርምጃዎች በፍጥነት እንዲቆጠቡ በመጠየቅ በዚህ ረገድም የአሜሪካ መንግስት በበኩሉ አስተዋጽኦ እንዲወጣ መጠየቃቸውን ማስታወቁን አመልክቷል። ይሁንና በትናንትናው ዕለት ከነበረው የሂዝቦላ ጥቃትና የእስራኤል እርምጃ በኋላ የእስራኤል መከላከያ ሚኒስትር ዮአቭ ጋለንት ከአሜሪካ አቻቸው ሎይድ ኦስቲን ጋር የስልክ ውይይት ማድረጋቸውን የዘገበው የእስራኤሉ ናሽናል ኒውስ በበኩሉ ሁለቱ ሚኒስትሮችም በትናንትናው ዕለት ጠዋት የነበረውን ሁኔታ በመገምገም የሂዝቦላን ጥቃት ለመከላከል እስራኤል የወሰደችው እርምጃ እንደ አንድ ስኬት እንደሚወሰድ መጠቆማቸውን ጠቅሶ በተመሳሳይ ኢራንና በኢራን የሚደገፉ ታጣቂ ቡድኖችም በእስራኤል ላይ ሊፈጽሙት የሚችሉትን ጥቃት ለመከላከል በአሜሪካና እስራኤል ትብብር የቀጠለው ዝግጅት የእስራኤልን ደህንነት እንዲሁም ሀገሪቷ ራሷን የመከላከል አቅሟን ለማረጋገጥ ያለመ መሆኑን በማንሳት የእስራኤል መከላከያ ሚኒስትር ዮአቭ ጋለንት በዚህ ረገድ አሜሪካ ለእስራኤል ለምታደርገው ወታደራዊ ድጋፍ ማመስገናቸውንም ጠቁመዋል። ኢራን እንደምትለው ከሆነ ሐማስም እንደሚያስጠነቅቀው ከድርድሩ አሜሪካ በፍጥነት መውጣት አለባት። ወዲህ ለእስራኤል ስፍር ቁጥር የሌለው መሳሪያ በማስታጠቅም እስራኤልን በማጀገም ውጊያው እንዲቀጥል እያደረጉ ወዲያው ደግሞ ሰላም እንደሚፈልግ ሰላም ፈልጋለሁ ብሎ ማደራደሩ የሚዋጥ አይደለም የሚለው ሐማስ አሜሪካ በፍጥነት ከድርድሩ እንድትወጣም ይፈልጋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።